ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ አስቸኳይ መልእክት አስተላልፈዋል። ለሚሊሻ አድማ ብተናና ፖሊስ ሰራዊት አባላት በሙሉ የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ ትገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጀኔራሎቹን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ በሚሏቸው ጀኔራሎቻቸው የመሩት ውጊያ በትውልድ የራሱ የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችን የራሱን ጀኔራሎች እንዲወልድ አድርገነዋል። በጀኔራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀኔራሎቹ ሳይሆን ራሱ አብይ በቀጥታ ስለሚመራው ኑሯል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያ ኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርሱ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ ተብዬው የአብይ አረመኔ ኃይል እንኳን ጎናቸውን ሊጠብቅ የከበደ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቁታላችሁ። ብዙ ቦታ ባለደርቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለምን? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድሉ ነው። ምክንያቱም አማራ ናቸው። ስለሆነም እናንተም አለቆቻችሁንም ይጠላቸዋል እና አብይና ሽመልስ እኮ ይህን ጦርነት ከአማራ ጋር የሚደረግ ጦርነት ነው ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቁማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታቸው ነው። ይህ ጀርባችሁን ገልጦ እያስገደላችሁ ያለ መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይም ሙሉ በሙሉ ይደመሰሳል፣ ወይም ሙሉ በሙሉ ይፈርሳል፣ ወይም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔም ልትሆኑ ነው? ልትወጉን በውርርድ ለአንድ ሳምንት እንኳን ከፊታችን መቆም ትችላላችሁን? ብዛታችሁና የታጠቃችሁት መሳሪያ ብዛትና አይነት እዚህ ላይ ልጻፈው ያሳፍራል። ልትወው የአንድ አፈር አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን አረመኔ በአገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ፣ የአድማ ብተና፣ የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ እናቀርባለን። ወገናችሁን ስትቀላቀሉ በየደረጃው ያለው የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑንም እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረትም ታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ ያመቻችን መሆኑንም እናሳውቃለን። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ዘመነ ካሴ ገልጿል። ሁሉም ነገር በታቀደለት መንገድ ይሄዳል። ነገሩ ቀልድ አይደለም፣ ትግል ነው ሲል አርበኛ አስረስ ማረ ይገልጽና ለዛውም ሰነፍ ልሂቃን ዳር ሆነው ጸጉር ከመሰንጠቅ በስተቀር አንዳች አስተዋጽኦ የማያደርጉበት ትግል፣ አማራው ካለው አቅም በጣም በጥቂቶቹ ትከሻ ላይ የወደቀ ትግል፣ ግን ደግሞ ታምር እየተመዘገበበት ያለ ትግል፣ የብልጽግና ካድሬ ሙሉ በሙሉ በአገዛዙ ላይ ተስፋ የቆረጠበት ውጤታማ ትግል። ተልኳችን ድርብ ድርብርብ ነው። እንዋጋለን፣ ሎጂስቲክ እናፈላልጋለን፣ ህዝብ እናስተዳድራለን፣ ኃይል እንገነባለን፣ ዲፕሎማሲ እንሰራለን፣ እናሰለጥናለን፣ እንሰለጥናለን። በወታደራዊ አቅምና በፖለቲካ ግንዛቤ በልኩ የተካነ።
አመራርና ታጋይ ለመፍጠር ዘወትር እንሰራለን። በአንዱ ጎን ውጊያ፣ በሌላኛው ጎን የተጠናከረ ስልጠና ይቀጥላል። የአረመኔው አገዛዝ ዘበኛ የሆነውን አረመኔ ሰራዊት እንደ ዱቄት የሚበትኑ ፋኖች ሁሌም ይዘጋጃሉ። የዚህ ቅብብሎሽ አካል የሆኑትን የሰራዊት አባላት የሁለተኛ ተፈራ ዳምጤ ክፍለ ጦር መዝገቡ አለልኝ ብርጌድ ዛሬ ሐምሌ 13 ቀን 2017 ዓ.ም በድምቀት አስመርቋል። ይህ አረመኔ ሰራዊት በውትድርናን መሰረታዊነት የማያውቅ ጸረ ሕዝብ ሰራዊት ስለሆነ በያለበት እጅ ይሰጣል፣ እምቢ ካለ ይደመሰሳል ሲልም ይገልጻል። ይህ በእንዲህ እንዳለ የአፋብኃ ደቡብ አማራ ቀጠና አሳምነው አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኘ ሻለቃ ባጣዬ ባደረገችው ደፈጣ ኦራልና ፓትሮል አቃጠለች። የአፋብኃ ደቡብ አማራ ቀጠና በኤፍራታ ግድም ወረዳ አጣዬ አካባቢ አንጎበር ወታጋ በተባለ ልዩ ቦታ የብርሃኑ ጁላ ዙፋን አስጠባቂ ሰራዊት የሰራዊት ቅይር እያደረገ ባለበት ጊዜ በአስማረ ዳኘ ሻለቃ ጥቃት ተፈጽሞበታል። የብርሃኑ ጁላ ዙፋን አስጠባቂ መከላከያ ሰራዊት ኃይል ለውጥ እንደሚያደርጉ መረጃ የደረሳቸው የአስማረ ዳኘ ሻለቃ ባደረጉት ደፈጣ አንድ ኦራል እና አንድ ፓትሮል በማቃጠል ሶስት የመከላከያ ሰራዊት በመደምሰስ ከአራት በላይ በማቁሰል ጀብድ ፈጽመዋል። በሻለቃው የተፈጸመበትን ምት መቋቋም የተሳነው የብርሃኑ ጁላ ዙፋን አስጠባቂ ሰራዊት በሶስት አቅጣጫ ተጨማሪ ሻለቃዎችን በማስገባት በሞርተርና በዲሽቃ ያደረገው ጥቃት ሳይሳካለት ወደ ኋላ ለመመለስ ተገደዋል። አስማረ ዳኘ ሻለቃ ለደፈጣ የተጠቀመበት ቦታ ለወገን ጦር ምቹ ስለነበር የጠላት መልሶ ማጥቃት ፍሬ አልባ ሆኗል። በዚህ የደፈጣ ውጊያ የወገን ኃይልን ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታ ኦፕሬሽን አሳክቶ ተመልሷል። እንዲሁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ከሰሞኑ የተለያዩ አካባቢዎች በደረሰበት ምት እየተፈረከረከ የሚገኘው የአብይ ቡድን ስልጣን አስጠባቂ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን ተቀላቀለ ይገኛል። በተለይም በአንደኛ ሜጀር ጀነራል ውባንተ አባተ አራተኛ ደጃዝማች ኮርና ሶስተኛ ራስ አሞራ ውብነህ ኮር ስር የተደራጁ ክፍለ ጦሮች እየከዳ ፈርሶ የሚመጣውን ኃይል እየተቀበሉ ይገኛሉ። ባለፉት 5 ቀናት ብቻ ከየካምፖቻቸው አገዛዙን እየከዱ የኮበለሉ የአድማ ብተና ሚልሻና ራሱን መከላከያ ብሎ የሚጠራው ታጣቂ አካል የነበሩ ከ80 በላይ የሚሆኑ ወደ ሰራዊታችን የደረሱ ሲሆን መታገል የሚችሉትን ለትግል ማዘጋጀት ስራ ሲሰራ ቀሪዎቹን ከቤተሰቦቻቸው እንዲቀላቀሉ ድጋፍ ተደርጎላቸዋል። እንዲሁ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዞብላምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባላፍቶ ወረዳ ላይ ታላቅ ጀብድ ፈጽሟል። አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰንቦ ላይ የፋሽስቱ አገዛዝ ዙፋን ጠባቂ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታውን ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽመው ድል ተጎናጽፈዋል። ጉባላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ የጠላት ኃይል ብሬን፣ ስናይፐር፣ ክላሽና ቦምብ እንደ በረዶ ዘንቦበት በርካታ ኃይሉ ሙትና ቁስለኛ ሆኖ ሽንፈቱን ተከናንቦ ወደ መጣበት ወልዲያ ከተማ ተመልሷል። በዚህ ድንቅ ተጋድሎ በሰራዊታችን በርካታ ኃይሉን ያጣው የፋሽስቱ ብልጽግና መንግስት ሰራዊት የተለመደውን የበቀል ጥይቱን ወደ ህዝብ መተኮስ መርጦ ከተማ ላይ አንድ ህፃን ልጅ በአሰቃቂ ሁኔታ ረሽኗል ሲል ፋኖ ዮሐንስ ንጉሱ ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።